ሁሉ አዲስ ቀጥሏል። እስከ 12 ሰዓትም ድረስ አብረነን የተለያዩ አዳዲስ ነገሮቻችንን እየነገርናችሁ ነው። ከአንድ ሳምንት በኋላ ለገበያ ይቀርባል የተባለው የኢትዮ አሜሪካዊቷ ድምፃዊት አዲስ አልበም በጉጉት እየተጠበቀ ነው ይላል ቀጣዩ የሁሉ አዲስ ወሬ።
አዎ፣ ይህቺ ድምፃዊት እንግዲህ ከለላ ሚዛነ ክርስቶስ ትባላለች። የ34 ዓመት ወጣት ነች። በተለይ በ R&B ስልት፣ alternative R&B በሚባለው ማለት ነው፣ በደንብ ትታወቃለች። እንደውም ብዙዎች በነገራችን ላይ በጣም በርካታ ሚዲያዎች የተለየ ሽፋን እየሰጧት ይገኛሉ እና ብዙዎች ከስር የሚሰጡ comment ኦች አሉ አይደለም እና R&B ን የተለየ ለዛ አላብሰዋለች እያሉ በጣም የተለየ አድናቆታቸውን እየሰጧት ይገኛሉ። Even article ኦች ራሱ በጣም ትልልቅ magazine ኦች ላይ ጭምር ትልልቅ article ኦች እየተጻፉላት ይገኛሉ። Even አሁን የሚወጣውን ወደ ገና October 6 ነው ይወጣል ተብሎ የሚጠበቀው፣ በሚቀጥለው ሳምንት አካባቢ ማለት ነው። ያው exactly በሚቀጥለው ሳምንት ነው የሚወጣው። ከለላ ሚዛነ ክርስቶስ የምታወጣው አልበም እንግዲህ Take Me Apart የተሰኘ ነው። በውስጡ ወደ 14 የሚደርሱ track ኦች አሉት። Frontline፣ Waiting፣ Take Me Apart፣ Enough፣ Jupiter፣ Better፣ LMK፣ Truth or Dare፣ ሌሎቹም ዝርዝሮች አሉት። Blue Light፣ On and On፣ Turn to Dust፣ Bluff፣ Altadena እነዚህን የመሳሰሉ ወደ 14 የሚደርሱ እንግዲህ track ኦችን ይዟል ማለት ነው። ይሄ Take Me Apart የተሰኘው አልበም ማለት ነው። በነገራችን ላይ 2014 ላይ Hallucinogen የተሰኘ እንዲሁም ደግሞ በ2013 ላይ Cut for Me የተሰኙ ስራዎች እንዳሏት ይታወቃል። በተለያዩ ኮንሰርቶችም ላይ እየተጋበዘች አቀንቅናለች ይህቺ ድምፃዊት ማለት ነው፣ ከለላ ሚዛነ ክርስቶስ ማለት ነው። ለማንኛውም ከለላ ሚዛነ ክርስቶስ October 6 ከምታወጣው አዲስ አልበም ላይ አሁን የለቀቀችው ነጠላ ዜማ አለ። በዚህ ነጠላ ዜማ ምክንያቱም በጣም ብዙዎች አድናቆታቸውን እያገለጹላት ይገኛሉ። በነገራችን ላይ ይህንን ዜማውን produce ያደረገው ካኒ ዌስት ነው። ስለዚህ የከለላን LMK የተሰኘውን single በነገራችን ላይ አልበሙም ላይ ተካቷል ይሄ ዜማና እሱን አድምጠን ነው ተመልሰን እንገናኝ።